ጤና ይስጥልኝ የፈንታሌ ሚዲያ ቤተሰቦች፣ የፊልድ ማርሻል ብርሃኑ ጁላ ንግግርና የዛሬው ደግሞ የአፋር ክልል ፕሬዚደንት አወል አርባ ሽልማት በጣም አነጋጋሪ ሆኗል። ከቀይ ባህር ጋር የተገናኘ ነው። ለምን ማነጋገር ፈለገ? ሌሎች አማራጮች አሉ የሚሉትን እናያለን። ሌላው በትግራይ ክልል አሁንም በደቡብ ዞባ ወይም በደቡብ ትግራይ አካባቢ የፕሪቶሪያን ስምምነት ውሳኔ still በግልጽ ባላገናዘበ መልኩ የኦርቶዶክስ ቤተክርስቲያንን እዛ ውስጥ ለመጨመር የሚደረገው እንቅስቃሴ አፍራሽ ነው፣ ይቁም እንላለን። ምን ማለት ነው አፍራሽ ነው ማለት? እምነቷን በእምነትነቷ ትቀመጥ ብለን ማሳሰቢያ እንሰጣለን። ሌሎቹም የሩቶ case አለ፣ የሶማሌላንድ፣ የዩናይትድ አረብ ኤምሬት፣ የ genocide በምስራቅ አፍሪካ ፋሽን ሆኗል ማለት እንችላለን። አብራችሁን ሁኑ። ቻናላችን like፣ subscribe ማድረጋችሁን አትዘንጉ። ፈንታሌዎች ነን። የመጀመሪያውን ስንመለከት የአፋር ክልል ርዕሰ መስተዳድር ሀጂ አወል አርባ እንግዲህ ትናንት ጳጉሜ 1 በተከበረው የጽናት ቀን የቀይ ባህር ካርታ ያለበት የወርቅ ሐብል ለአፋር ክልል ሰላምና ጸጥታ ቢሮ ኃላፊ ኮሚሽነር አህመድ ሀሪፍ አበርክተዋል። ምን ያለበት? የቀይ ባህር ካርታ ያለበት ነው። ሌላውስ እዚሁ ላይ ፊልድ ማርሻል ብርሃኑ የኢትዮጵያን ባህር ኃይል ዋና መስሪያ ቤት መርቀው እንዲህ በማለት ትዕዛዝ ወይም ንግግር አድርገዋል። የባህር ኃይል አመራርና አባላት ከ33 ዓመት በኋላ ቁጭት ሻሪ ኃይል ሆናችሁ በመምጣታችሁ እንኳን ደስ አላችሁ ካሉ በኋላ በማንኛውም ጊዜ የባህር ስፍራችሁን ለመያዝ ዝግጁ ሁኑ ብለዋል። ይህ በጣም አንደኛ በክልል ርዕሰ መስተዳድር capacity እንደገና በሀገሪቷ ፊልድ ማርሻል ብርሃኑ ጁላ መነገራቸው በየትኛውም መልኩ ትኩረት የሚስብ ክብደት የሚሰጠው ነው። ስለዚህ ይሄ ነገር እንዴት ነው የሚፈጸመው? አንድ ነገር ግን ግልጽ ማድረግ እንፈልጋለን። በኢትዮጵያ መንግስት ቁርጠኛ አቋም መያዙንና ይህን ቁርጠኛ አቋም እንዴት ማስፈጸም እንደሚቻል ያሉትን አማራጮች ነው እኛ የምናየው። ጠቅላይ ሚኒስትር አብይ አህመድ የህዳሴውን ግድብ መጠናቀቅ በሰጡት ቃለ ምልልስ ላይ የ30 ዓመት በጣም ያጭር ጊዜ በመሆኑ ይስተካከላል ብለዋል። ስለዚህ ሶስቱን ስንደምረው ሀገሪቷን በሚመራው የብልጽግና ፓርቲና ስርዓተ መንግስቱን የሚመራው የኢትዮጵያ መንግስት በሁለቱም በኩል ማለት ነው ቀይ ባህርን የማስመለስ ነው የምንለው እዚህ ጋር። ምክንያቱም በማንኛውም ጊዜ ነው የሚለው፣ የባህር ስፍራችሁን ለመያዝ ዝግጁ ሁኑ ነው። በማንኛውም ጊዜ እኔ እያወራው ሊሆን ይችላል፣ የዛሬ ወር ሊሆን ይችላል፣ የዛሬ ዓመት ሊሆን ይችላል። የተቀመጠ የጊዜ ገደብ የለውም። ግን በማንኛውም ጊዜ ማለት በጣም ትርጉሙ ትልቅ ነው። የ30 ዓመት ስህተት ነው ይታረማል። እሱም ትርጉሙ ትልቅ ነው። የቀይ ባህር አፋሮች አንድ፣ የጅቡቲ አፋሮች ሁለት፣ እዚህ ላይ ስንመጣ ደግሞ የአፋር ክልል ነበር የሚባለው። አሁን የአፋር ክልል ራሱ አንድ የቀይ ባህር አካል ራሱን ቆጥሮ ይገባኛል ብሎ በአወል አርባ ተከስቷል። ስለዚህ ቀይ ባህር በእነዚህ triangle በምንወስዳቸው ጅቡቲ፣ እዚህ ጋር ደግሞ ስንመጣ ኤርትራ፣ እዚህ ጋር አፋር አለ፣ የአፋር ክልል። ስለዚህ በዚህ ዙሪያ ላይ የኢትዮጵያ መንግስት እንደ ፌዴራል መንግስት ደግሞ የባህር በር ይገባኛል ማለት ብቻ ሳይሆን በማንኛውም ሰዓት ተዘጋጁ፣ ይታረማሉ። ይሄ ምን ማለት ነው? Politically ማለት አንድ በህጋዊ ማዕቀፍ ሊሆን ይችላል። ሁለተኛው በማንኛውም ዋጋ በጦር ሰራዊት እርምጃ ሊሆን ይችላል ማለት ነው። ምክንያቱም የኢትዮጵያ መንግስት አስምሮ ነው የተናገረው። በኤርትራ መንግስት በተደጋጋሚ እንደ ህልም እንደ ቅዠት፣ አንዳንድ ሚዲያ ላይ ስናይ ደግሞ ተረት ተረት ተረታችሁ አያልቅም የሚል በጣም በኢትዮጵያ መንግስት የተያዘውን position በጣም በማቃለል የለመድነው ወሬ ነው በሚል የሚስተናገዱ ይበዛሉ በነገራችን ላይ። ስለዚህ ይሄ ጉዳይ እንዴት ነው የሚታየው? በዚህ አሁን ጉዳይ ላይ የአፍሪካ ህብረት ምን አይነት አቋም አለው? የአውሮፓ ህብረት ምን አይነት አቋም አለው? ከፍ ስንል የጸጥታው ምክር ቤት ምን አይነት አቋም አለው? የአሜሪካ መንግስት እንደ አንድ ትልቅ መንግስት ምን አይነት አቋም አለው? በአብዛኛው የሚናገሩት የኤርትራን ሉዓላዊ ግዛትነት እንደሚቀበሉ በተደጋጋሚ በአንድም በሌላ መልኩ ሲናገሩ እንሰማለን። በቀጥታ ኢትዮጵያ ካነሳችው ጥያቄ አንጻር ግን ያላቸውን position clear አላደረጉ። ግን በተደጋጋሚ እንደ ፈንታሌ ሚዲያ የምንለው እኛ ለዚህ ጉዳይ ተጠያቂም ነው ብለን የምናምነው የኢሳያስ አገዛዝ ነው እያልን ደጋግመን የምንናገረው ለምንድን ነው? 30 ዓመት የተቀመጠን ባህር የአሰብ ወደብ አንድም economical ጠቀሜታ በሌለው መልኩ አስቀምጦ ghost state አድርጎት የኢህአዴግ ፖለቲካ ፓርቲ በተጨባጭም ጊዜ ነበረው። አሰብንም ይዞ አንድ፣ ምጽዋንም ይዞ ሁለት፣ በሁለት digit ኢኮኖሚ አሳድገው ሳይጠቀሙ አሳይተውታል። ያ ማለት ምን ማለት ነው? ከዚህ ከአሰብም አላችሁት ከምጽዋ አገዛዙ ብትይዙት ኢትዮጵያን የማደግ ፍላጎቷን ወይም እድገቷን መግታት አትችሉም ተብሎ ያን practically ሳዩ ወደ ስራ መግባት ነበረባቸው። አንድ ኢሳያስ እልህ ያለው ቁጭት የሌለው መሪ ነው። እልህኝነት አንድ ነገር ነው። እልህኝነት በ positive energy ስናየው ለምን አልለማንም፣ ኤርትራ ለምን አላደገችም ብሎ ተቆጭቶ መነሳት በልማት ጎዳና መወናጨፍ ይችላል። የከለከለው የለም። የሚያሳዝነው ግን በጣም የሚያሳዝነው 30 ዓመት አስቀምጦ በአማራጭም ሀገሪቷ እንደምታድግ አሳይተውት at least minimum ለውጥ መጣ ተብሎ እንኳን ያን አጋጣሚ ተጠቅሞ ማደግ ያልፈለገ ኃይል ነው። ስለዚህ እናንተም አትጠቀሙ፣ እኔም አልጠቀምም፣ እዚሁ በስብሶ ይቀመጣል የሚል የድንቁርና አመለካከትና አስተሳሰብ ያለው አገዛዝ በጣም አሳፋሪ ነው። እኔ ይሄን የምደረድረው የኤርትራን ሉዓላዊነት compromise እያደረኩ አይደለም። ግን ጠብ ያሳደረ፣ ቁጭት የሌለው፣ በእልህ ያበደ፣ በ negative energy የታሸ አገዛዝ ዛሬ ላላስፈላጊ ግጭት ውስጥ ሁሉ ሊዳርግ ነው። አንዳንድ ኤርትራኖችን እንዲህ ስትል ምን አገባችሁ ባናለማውስ ቢበሰብስስ ይላሉ። ይሄ ስርዓት የመደገፍ ወይ ተባብሮ የማደግን ፍላጎት የሚያሳይ አይደለም። ሲፈልገው ላከራየ ነው ለእንትን ልሰጥ ነው እያለ ያስወራል። ምንድን ነው አሁን solution ኑ? የኢትዮጵያ መንግስት በዚህ position መጥቷል። Clearly አስምረዋል። ይሄ የታሪክ ስህተት ነው፣ ይታረማል። በማንኛውም ጊዜ ስፍራችሁን ለመያዝ ተዘጋጁ። ይህን ደግሞ የአፋር ክልል ደግሞ የቀይ ባህርን አርማ ሰርቶ ተልዕኮ ሰጥቷል ለጸጥታው ኃይል። ስለዚህ እኛ ቢሆን ብለን የምንመርጠው የኢሳያስ አገዛዝ ምን ያህል ፈቃደኛና ዝግጁ መሆኑን ባናቅም ወደብ በ economic integration honest በሆነ በተዘረዘሩ ጽሁፎች በ economic integration ሊታለፍ የሚችል፣ በጋራ ልማት ሊሸነፍ የሚችል ልዩነት እንደሆነ ግልጽ ነው። የአውሮፓ ህብረት ለዚህ በቂ ምሳሌ ነው። የጆርዳንና የሳውዲ አረቢያ በዚህ በቀይ ባህርን በተገናኘ፣ በተለያዩ ባህሮች በተገናኘ ብዙ ምሳሌዎች ማምጣት ይቻላል። ግን ቀናነትና መተማመን በመንግስታት መካከል የሚፈልግ ነው። አሁን ይህ አማራጭ አሁን ባለው ውጥረት ጦርነት ብቻ ነው። በጦርነትስ የመጨረሻውን ድል የመጨረሻ አሸናፊነት ማግኘት ይቻላል ወይ? አንድ። ሁለተኛ፣ በጦርነትስ ከተገኘ እንኳን ድሉ ብለን ብንወስድ ይሄን ወደ ኢኮኖሚ ጠቀሜታነት የመቀየር ከባባዊ ፖለቲካዊ ከባባዊ ሁኔታ፣ ህጋዊ መሰረቶች፣ በርካታ ጥያቄዎች ማንሳት ይቻላል። አከራካሪ ሆኑ ግን አሁንም በጣም አሳፋሪውና መጥፎ ነገሩ ምንድን ነው? ከፍተኛ የሰው ህይወት ሊቀጥፍ ይችላል። እሱ ብቻ አይደለም። በፌዴራል መንግስትና በኤርትራ ኃይሎች መካከልም የትግራይ ክልል አለ። የትግራይ ክልልም ከዚህ ከሁለቱ ግጭት ሊተርፍበት የሚችልበት እድል በጣም ቀላል ያለ አይመስለኝም። መቼም ጦርነት በቡሬ በኩል ነው ተብሎ በቡሬ ብቻ ላይሆን ይችላል። በወልቃይት ወይ በትግራይም ክልል ሊሆን ይችላል። በማንኛውም ቦታ ቢሆን ግን ጦርነት መጀመሩን እንጂ የ war dynamics ኡ ምን እንደሚያመጣ ማለት፣ ሁለተኛ ጦርነት ከተጀመረ በኋላ ያዋጣኛል በሚል ሁኔታ ነው ጦርነቱ የሚካሄደው። ስለዚህ ሁለቱ ሀገሮች ምን አይነት ምርጫ ሊወስዱ እንደሚችሉ በማናውቀው ሁኔታ ተያይዞም የሚጠፉበት እድል አለ። ይሄ በጣም ያስጨንቃል። አማካኝ ስፍራው እኛ ደጋግመን እንደምንናገረው ዝርዝር በሆነ ግልጽ በሆኑ በዓለም አቀፍ ሕግና ስርዓትን በተከተለ ኢሳያስም ቢሆን ያሉትን አማራጮች ከፍቶ ከኢትዮጵያ መንግስት ጋር ተነጋግሮ ከጦርነት መለስ የሚፈታ ከሆነ ያ በጣም best ነው። ምክንያቱም ነገርኳችሁ፣ አውሮፓ supranational አይደለም ወደብ አጠቃላይ ከአንድ ሉዓላዊ ሀገር በላይ የሆኑ ተቋሞች መስርተው በዛ እየተዳኙ ነው ያሉት። ስለዚህ ይህን ማንም ሰው እድሉ ሊጠቀም ይችላል። ግን የመተማመን የመፈላለግ ጉዳዮች ግን ወሳኝ፣ በጣም ወሳኝ ናቸው። ስለዚህ የቀይ ባህር ኃላፊነት ለጸጥታ ኃይሉ በማንኛውም ሰዓት ዝግጁ ነው። በ30 ዓመት በጣም አጭር ታሪክ የሚታረም ነው ብለዋል። ስለዚህ ውጤቱን አብረን እናያለን። በጣም ግን አደገኛ የሆነ ጉዳይ ነው ከፊት ለፊታችን ያለው። እንዴት እናልፈዋለን? እንግዲህ በሂደት የምንመለከተው ነው የሚሆነው። ፈንታሌዎች ነን፣ አብራችሁ ነው። ሌላው የፕሪቶሪያ ስምምነትን ተከትሎ በፌዴራል መንግስትና በትግራይ ኃይሎች ወይም በጊዜያዊ አስተዳደሩ መካከል የተቀመጠ ሰነድ አለ። በዚህ ሰነድ ሁኔታ ሁላችንም እንደምንገነዘበው እንደምንረዳው still መሬት የረገጠ የመጨረሻ ስምምነት ላይ አልተደረሰም። በተለይ በደቡብ ትግራይ አካባቢዎችና በወልቃይት። አሁን ደቡብ ትግራይ አካባቢ በፕሪቶሪያው ስምምነት በግልጽ ባልተቀመጠ፣ ስምምነት ላይ ባልተደረሰ ሁኔታ ማለት እንችላለን፣ ወይም በይፋ በትግራይ ኃይሎች ወይም በጊዜያዊ አስተዳደርና በፌዴራል መንግስት በግልጽ ባልተነገሩ ሁኔታዎች አሁን ከስድስት ወረዳ በላይ ያው ጀነራል ታደሰ ወረደም ተናግሮታል። በአማራ ክልል ውስጥ ግዛት እንዳሉ ተደርጎ በህገ መንግስቱ በትግራይ ክልል የተቀመጡ አሁንም በፕሪቶሪያ ስምምነት ሰነድ የሚሸፈኑና በሰነዱ መሰረት መፈጸም አለባቸው ቢባልም በጋራ መግባባት ላይ ባልተደረሰ ጉዳይ ላይ ይሄን አድርጎ በኦርቶዶክስ በዛ ባሉ ቸርቾች ላይ የሃይማኖት አባቶች ሾሞ ሂደቶችን እንግዲህ ሲያስቀጥሉም ነበር ማለት እንችላለን። አሁንም በዚህ አሁን ባለው ሰሞኑን በተጨባጭ ሁኔታም ይሄን ነገር በትግራይ ክልል ግዛት ውስጥ ነው ብሎ በህገ መንግስታዊ ጥያቄ ባነሱና እንደዚህ አይነት አስተዳዳሪ ሁኔታዎችን ለማስተካከል እየተካሄዱበት ባለበት ሂደት ላይ ግጭቶች ለማስነሳት ከፍተኛ እድሎች አሉ። አንደኛ ይህ መንበረ ሰላማ የሚባለው እንዴት እንደተመሰረተ፣ ለምን እንደተመሰረተ፣ በምን ምክንያት እንደተቋቋመ ማንም ሰው ያውቀዋል። ከሀገሪቷ የኦርቶዶክስ church ጋር ያለውም ልዩነት ይታወቃል። ብዙ ስራ የሚፈልግ እንደውም ይታወቃል። ልዩነቶችን አጥብቦ ወደ አንድ ወደ ነበረበት ሃይማኖታዊ ተቋም መልሶ ተግባብቶ ለመሄድ ብዙ እንቅፋቶች እንዳሉ፣ በንግግሮችም ብዙ እንደፈረሱ ይታወቃል። ገና ብዙ ስራ የሚጠይቅ ነው። አንድ ተቋምም አንድ እምነትም ቦታ ሊሆን እንደሚችል እኛም እናምናለን። አብዛኛውም የኦርቶዶክስ እምነት ተከታይ ተስፋው ይሄ ነው። ግን ስራዎች አሉ። ስራዎች መሰራትና መታመን አለበት ብለን እናምናለን። ከዛ ውጪ ግን በመሀል የሃይማኖት አባቶችን ሾሞ ግጭት ለመፍጠር ምን ያስፈልጋል? መከራከሪያው ምንድን ነው? አይ በኢትዮጵያ ኦርቶዶክስ church ውስጥ እንጂ በመንበረ ሰላማ ህዝቡ አልስተናገድም ወይም አላምንም፣ አምልኮ አልፈጽምም ስላለ የሚል እየሰማን ነው። Officially በዚህ መልኩ የመጣ የተነገረ ነገር የለም። ትልቁ ጥያቄ ግን ቅሬታ ካለ በመንግስትና በትግራይ ክልላዊ አስተዳደር እንዲሁም በመንበረ ሰላማ እንደገና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መካከል እንግዲህ በሂደት ውይይቶች እየተካሄዱ እየበሰሉ የሚፈቱበትን እድል መስጠት አይሻልም ወይ? ምን ያስፈልጋል? እንግዲህ በህገ መንግስት ያለን ቦታ ነው። መንበረ ሰላማውም እንግዲህ በክልሉ መንግስት አሁን በጊዜያዊ አስተዳደር እውቅና ከተሰጠው እነዚህ ተያይዘው በፕሪቶሪያ ስምምነት ማጠቃለያ ላይ የሚፈቱ ናቸው። በዚህ መሃል ገብቶ የኦርቶዶክስን እምነት ተቋም መልሶ ማጋጫ ማድረግ ምን ይሰራል? ወይም በይፋ ምክንያቱም የህገ መንግስታዊ ጥያቄም ጉዳይ በተደጋጋሚ በአንድም በሌላ መልኩ ስለሚነሳ ይሄ solution ሊሰጠው የሚገባ ወይ በፕሪቶሪያ ስምምነት በተደነገገው መሰረት እንደውም ጠቅላይ ሚኒስትር መለስ sorry ጠቅላይ ሚኒስትር አብይ በተደጋጋሚ የደቡብ ትግራይ ጉዳይ እንደተፈታ በተደጋጋሚ ተናግረዋል። አሁን የሚቀረን ወደ ወልቃይት አካባቢ ነው ብለዋል። ይሄ ማለት በህገ መንግስቱ ከተመለሰ በህገ መንግስቱ መሰረት እዛ ላይ ጸጥታ የሚያሰፍነው የክልሉ መንግስት ከሆነ በዛ በክልሉ መንግስት ደግሞ እውቅና የተሰጠው መንበረ ሰላማ ካለ አንደኛ ምን ተባለ ግልጽ የሆነ ልዩነቱ ይታወቃል። እኔ እዚህ ላይ ዘርዝሬ ማስፋትም አልፈልግም። ያለው ተስፋ ግን በተጨባጭ በሚደረጉ ውይይቶችና መታመን ላይ ወደ አንድ ኦርቶዶክሳዊ እምነት ወደ ነበረበት እንደ ይመለሳል ተብሎ ብዙ ተስፋ ያደርጋል። እንደ ኦርቶዶክስ አማኝ ማለት ነው። ይሆናል የሚባለው ተስፋ ብዙ ነው። ከዛ ውጭ ግን ክፍተት ከፍቶ የነበረውን የፖለቲካ ወታደራዊ ግጭቶችን ወደ እምነት ለማላወስ መሄድ ግን አጥፊ ነው። ሁሉም ሰው ከዚህ ተግባሩ ሊቆጠብ ይገባል። በኦርቶዶክስ እምነት ውስጥ ሾልኮ ልዩነት ፈጥሮ የሆነች ማህበራዊ መሰረት አገኛለሁ የሚልም የትግራይ የፖለቲካ elite ካለም መቆጠብ አለበት። ከዚህ በጣም ሰፊ መጫወቻ ሜዳ አለ። በህጋዊ በሰለጠነ በምርጫ ቦርድ በሚደረግ ሂደት ላይ መሳተፍ የሚያስችሉ በርካታ ነገሮች አሉ። ስለዚህ ይሄ ጉዳይ አጥፊ በመሆኑ በጥንቃቄ ልትይዙት ይገባል። በተለይ እምነቷንም ተቋሙን ወደ ግጭት ለመቀየርና ያለውን ከባቢያዊ የፖለቲካ ሁኔታ ተጨማሪ የእምነት እሳት ለመለኮስ ከሆነ አጥፊ ነው። ማንም ሰው ከዚህ ሊቆጠብ ይገባል። ምክንያቱም ፕሪቶሪያው በክልሉ መንግስት አለ፣ የፌዴራል መንግስት አለ። በእነዚህ ሂደቶች የፈጀውንም ጊዜ ፈጅቶ በሰላማዊ መንገድ መጨረስ እንጂ ተጨማሪ ቀውስ እንደዚህ አይነት ለመጋበዝ የሚካሄድ አካሄድ አጥፊ ነው፣ መቆም አለበት እንላለን። መረጃዎች አሉ፣ ብዙ መረጃዎች አሉ፣ ግን አስፈላጊ አይደሉም። ዋናው ግን በመርህ ደረጃ ጊዜ ሰጥቶ ጉዳዮቹ እስከሚፈቱ ድረስ ከየትኛውም አይነት በተለይ ወደ እምነት ሊሄድ ወደሚችል ጉዳይ ላይ ማቆም መቻል አለብን።
የኬንያው ፕሬዝደንት ዊልያም ሩቶ የአፍሪካን ራስን መቻልና የኢትዮጵያ ወሳኝ ምዕራፍ በማለት በታላቁ ህዳሴ ግድብ ምረቃ ላይ እንደሚገኙ አስታውቀዋል። በይፋ እንግዲህ ከተነገሩት ፕሬዝደንት እሳቸው ናቸው። ሙሴቬኒም ይመጣሉ ተብሏል። ዋናው የኬንያው ፕሬዝደንት የሚመጡት ከአካባቢ ጥበቃ ጋር በተገናኘ ነው። ከናይሮቢ ወደ አዲስ አበባ የአፍሪካን ንብረት ለውጥ እርምጃና አጋርነት ጉዞ በሚል ሪፖርትም ያቀርባሉ ተብሎ ይጠበቃል። ከሁሉ በላይ ግን የዚህ የህዳሴ ግድብ በኬንያና በኢትዮጵያ የሚፈጥረው የ economic integration ቁልፉ ጉዳይ ነው። አሁንም ተፈጥሯል። የበለጠ ኃይል ወደ ኬንያ፣ ታንዛኒያ እነ ኡጋንዳ ድረስ የሚሸጥ ኃይል በመሆኑ ከሱ በላይ አፍሪካን በታዳሽ ኃይል በአካባቢ ጥበቃ ካላቸው ውክልና እና ተቀባይነት አሁን እየመሩ ያሉት ዊልያም ሩቶ በመሆናቸው እዚህ ላይ መገኘት አይነተኛ የሆነ ትርጉም አለው። ሁሌ እንደምንለው ታዳሽ ኃይል ነው። የአካባቢ ጥበቃ በዓለም ላይ አፍሪካን ወክለው እንግዲህ ድምፅ የሚያሰሙት እሳቸው ናቸው። በኬንያም ትልቅ የአካባቢ ጥበቃ ስራዎች አሉ። ከኢትዮጵያም ጋር የኃይል ሽያጭ አለ። እነዚህን ስንደምር መገኘታቸው በጣም አግባብነት ያለው ነው። ስለዚህ ከናይሮቢ የመጀመሪያ አፍሪካ ንብረት ጉባኤ በኋላ የተደረገ እድገትን የሚገመግም የአሁኑን እውነታ የሚዳስስና የወደፊት ጉዞንም መንገዶች የሚጠርግ ነው ተብሏል። ስለዚህ እሳቸው ካነገቡት አንጻር ትክክለኛ ዝግጅት ላይ ነው የሚገኙት ማለት ነው። ሌላው ምንድን ነው? የአፍሪካ አረንጓዴ industrialization ተነሳሽነትን የትብብር ማዕቀፍ ሲፈረምም ይመሰክራሉ ተብሎ ይጠበቃል። ምኑን? ስለ ህዳሴ ግድብ። ማዕቀፉ የገንዘብና የቴክኒክ ድጋፍ የሚያስተባብር፣ የኢንቨስትመንት የሚያንቀሳቅስና የአፍሪካን ታዳሽ ኃይል የተፋጠነ አጋርነት ከአፍሪካ አህጉራዊ ነፃ ንግድ ቀጠናና ከአፍሪካ ለአረንጓዴ መሰረተ ልማት ከሚደረግ ጥምረት ጋር የሚስማማ ነው። ሁሌ የምንለው እንደዛ ነው። ይህ ታዳሽ ኃይል በመሆኑ የብዙዎችን በተለይ አሁን ካለው የ green economy የ green vision ራዕይ አንጻር perfect የሆነ ግድብ ነው። ስለዚህ ዊልያም ሩቶ ትልቁ እንግዳችን ይሆናሉ። ካላቸው ተልዕኮ ከኢኮኖሚ integration አንጻር ደግሞ ትክክለኛም ተጋባዥ ይሆናሉ ማለት ነው። አዲስ አበባ ይገኛሉ። ጳጉሜ 4 የህዳሴ ግድብ ይመረቃል ተብሎ ይጠበቃል። በእርግጠኝነት እንደሚገኙ የራሳቸው ጽሕፈት ቤት አረጋግጧል። ጥሩ ዜና ነው። ፈንታሌዎች ነን፣ አብራችን ነው። ባለፈው ሳምንት እንደነገርናችሁ ነው። ምን ብለን ነበር? ዩናይትድ አረብ ኤሚሬትና ፑንትላንድ ያላቸውን ግንኙነት የሶማሊያ መንግስት ተቃውሟል። ዩናይትድ አረብ ኤሚሬትና ፑንትላንድ ያላቸውን ስምምነት ማን ተቃውሟል? የሱዳን መንግስት። ለሁለቱም factor ኡ ማን ነው? ዩናይትድ አረብ ኤሚሬት ነው። በፑንትላንድ በተለይ ቦሳሶ ባለው የወደብ ጉዳይ በተመለከተ ከፍተኛ የጦር መሳሪያ በማራገፍ ለፑንትላንድ የፌዴራል መንግስቱን በመቃወም፣ ከዛ ደግሞ የሱዳን ፈጣን ኃይሎች Rapid Force ኡ ጦር መሳሪያ ከዛ እንደሚሄድለት በመረጋገጡ በሱዳን የደህንነት ምክር ቤቱና በሶማሊያ ፕሬዚደንት የደህንነት ምክር ቤት በተደረገ ስምምነት በጋራ ሁለቱን ኃይሎች ለመዋጋት መወሰናቸው ይታወቃል። አሁን ደግሞ በሶማሊያ ፌዴራላዊ መንግስት የፑንትላንድ ክልል ፕሬዚደንት አብዱላይ ሰይድ ዴኒ ደግሞ ወደ ዩናይትድ አረብ ኤሚሬትስ ሊያቀኑ ነው ተብሏል። ይሄ በጣም ቁልፍ ዜና ነው። በነገራችን ላይ በእኛ አፍሪካ ቀንድ ላይ ዩናይትድ አረብ ኤሚሬት ከጊዜ ወደ ጊዜ ያላት አሉታዊ አደገኛ ኃይል መሆኗን ከዚህ ጋር በተያያዘ እንየው። በዳርፉር በተፈጸመ የ genocidal war እና የ genocide ወንጀል የዚህ Rapid Force ኡ መኖሩን UN አረጋግጧል። የሱዳን ዶክተሮች ምክር ቤት የሚባል አረጋግጧል። Siege ማድረጉን፣ ምግብ መከልከሉን፣ ወሲብን መጠቀሙን፣ በማንነታቸው ነጥሎ በመጨፍጨፍ የ Rapid Force ኡ ይሄን አድርጓል። እሱ ብቻ አይደለም፣ ሱዳንን ለሁለት የሚከፍል parallel ኃይል ፈጥሯል።
ይህ ኃይል እስካሁን የሚጠይቀው የለም። የአሜሪካ መንግስት በይፋ genocide መፈጸሙን ከመናገር ውጭ በነ ኬንያ የአሜሪካ ቀኝ እጅ የአፍሪካ ቀንድ አድርገው አስቀምጠው parallel መንግስት እንዲመሰረት የ Rapid Force ኡን ደጋፊ መሆኗ እየታወቀ እስካሁን ትርጉም ያለው ሁኔታ አልተደረገም። ለዚህ ነው በአፍሪካ ቀንድ፣ በምስራቅ አፍሪካ ይሄ ዘር ማጥፋት፣ war crime፣ crime against humanity፣ በሰው ልጆች ላይ የሚደረግ ወንጀል ፋሽን ሆኗል። የሚያሳዝን ነው። ጠያቂ የለውም። አሁን የዚህ የሶማሊያው የፑንትላንድ መሪ በምን መልኩ ወደ ፑንትላንድ እንደሚያመራ ከፌዴራል መንግስት እውቅና ውጪ አስገራሚ ነው። ያ ማለት politically speaking ሶማሊያ ፈርሳለች። ጁባላንድ እንደ መንግስት ነው የምትደራደረው። ፑንትላንድ እንደ መንግስት ነው። ሶማሌላንድ already ወጥታለች። 34 ዓመት ሆኗታል። ማዕከላዊ ሶማሊያ ነው ያለው እና አንድ ክልል አለ ወደዛ ወደ ደቡብ ያለው። ስለዚህ ይሄ ቀድመን የምንሰራው በተለይ እንደ ኢትዮጵያ የቤት ስራ ከሌለ በስተቀረ በጣም በጣም አደገኛ ጉዳይ ነው እየተፈጸመ ያለው። ምክንያቱም ለሱዳን ወታደራዊ መንግስት ወታደራዊ አልቡርሃን የዩናይትድ አረብ ኤሚሬትስ በፑንትላንድ ክልላዊ መንግስት የሚገኘውን የቦሳሶ ወደብን በመጠቀም በጀነራል መሐመድ ሐምዶን ዳጋሎ የሚመራውን የሱዳን ፈጣን ደራሽ ኃይል ትደግፋለች ብለው በተደጋጋሚ ተናግረዋል። እሱ ብቻ አይደለም፣ አራት ገጽ ያለው ዩናይትድ አረብ ኤሚሬት ይሄን ኃይል፣ ይሄን አደገኛ ኃይል፣ ይሄን የ genocidal ኃይል እንደምትደግፍ ለተባበሩት መንግስታት የሚያሳይ አስገብታለች። አሁን ዛሬ። ስለዚህ ለዚህ ነው በአፍሪካ ቀንድ የሚደረጉ ወንጀሎች እስካልተዳኙ ድረስ domino effect የሚባል አለ። ይጋባል፣ ቀውስ ይጋባል። በነገር ልማት ብቻ አይደለም፣ ቀውስ ይጋባል። የእንትና መንግስት እንደዚህ አድርጎ ማጠየቀው so በዛ መልኩ እኛ መፍታት አለብን የሚል እጅግ አደገኛ genocidal war በዳርፉር ላይ ተካሂደዋል። አልበሽር ከዚህ በፊት በዚህ ተወንጅሎ በ90ዎቹ ከኢትዮጵያ ውጪ የትም መሄድ በማይችልበት ሁኔታ ተደርጓል። ግን የዚህ በተለይ ጀነራል ዳገሎ የፈለገበት ይወጣል ይገባል። ዩናይትድ አረብ ኤሚሬትስ ወታደራዊ ቁሳቁስ የያዙ አውሮፕላን ይዛ የጀነራል አልቡርሃን በአየር ላይ አውሮፕላኑ እንዳጋያት ሁላችንም እናውቃለን። ከ10 ሚሊዮን ውስጥ 1 ሚሊዮን የራሱ ዜጋ ብቻ ያለው በከፍተኛ sophisticated በሆነ የዲጂታል ቴክኖሎጂ ህዝብን control የሚያደርግ ኃይል የአፍሪካን ቀንድ ላትመለስ እየበተናት ነው። ግን በዩናይትድ አረብ ኤሚሬት ላይ የ Security Council ማዕቀብ እንዲጣልበት ለ Security Council ጥያቄ ቢቀርብም በቂ አይደለም በሚል ውድቅ ተደርጓል። አሁን በድጋሚ አቅርባለች። አሁን ሁለት ሆነዋል። ይሄ አደገኛ ኃይል ነው፣ በጣም አደገኛ ኃይል። ስለዚህ አሁን ያለው ጥያቄ ፕሬዚደንቱ እዛ ሄደው ምን ያደርጋሉ አይደለም፣ ሶማሊያን የበለጠ በሚያጠፍ ሁኔታ ለምን ሄዱ አይደለም። የሚሄዱበት ዋናው ዓላማ እየተባለ የተነገረው ፑንትላንድን የበለጠ ከማዕከላዊ መንግስት ማራቅና ከፍተኛ የወታደራዊ የኢኮኖሚ አቅም እንዲኖራት ማድረግ ነው። ይህ ምን ማለት ነው? ከማዕከላዊ መንግስት ውጪ ለክልላዊ መንግስት የሚደረግ ኃይል ማለት ነው። እነዚህ ነገሮች በጣም እየተለመዱ የመጡ ናቸው። ኢትዮጵያ ውስጥ የኤርትራ መንግስትና የፌዴራል መንግስት በጋራ የትግራይ ኃይሎች ላይ ጦርነት ከፍተዋል። አሁን ደግሞ የትግራይ ኃይሎችና የኤርትራ መንግስት የኢትዮጵያን ፌዴራል መንግስት በጋራ ሊያጠቁ ይችላሉ የሚል ከፍተኛ ትንታኔዎች እየተሰጡ ነው ያሉት። አንድ ሀገር ላይ የሚፈጠሩትን ጉዳዮች ላይ ዓለም አቀፉ ማህበረሰብ ተገቢ እርምጃ ማይሄድ ከሆነ ይሄ ቦታ የትም ቦታ እየተስፋፋ ይመጣል። አሁን ፑንትላንድ ዋናውን ማዕከላዊ የሶማሌን ኃይል ከዩናይትድ አረብ ኤምሬት ጋር ሆና ልትወጋ ነው። ሱዳን ላይ ስንሄድ ከ Rapid Force ኡ ጋር ሆና ዋናውን የአልቡርሃንን ኃይል ትመታለች። ስለዚህ በመርህ ደረጃ የማይሄድ ፖለቲካ በጣም የሚለዋወጥ ባለበት አሁን ሁኔታ ላይ ምን ሊፈጠር እንደሚችል ማንም ሰው እርግጠኛ ሆኖ መናገር አይችልም። የሚያሳዝነው ግን ይሄን አደገኛ genocidal war በአፍሪካ ቀንድ ውስጥ ቀላል ነገር ተራ ወንጀል ሆኖ መታየቱ ግን ያሳዝናል።